የመጀመሪያው የሆነው ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ላይ ግብዓት በመሰብሰብ ሂደት ላይ እንደሆነ ተነግሯል።
በዚህም በሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ በኢትዮጵያ ሀገራዊ የምክክር ኮሚሽን ማቋቋሚያ አዋጅ ላይ ከተለያዩ ተቋማት የተገኙ ባለድርሻ አካላት ጋር ተወያይቶ የተለያዩ ግብዓቶችን አሰባስቧል። በውይይቱ የተገኘችው ኢየሩሳሌም ዳንኤልና ተከታዩን አሰናድታለች።
ስድስተኛው የሕዝብ እንደራሴዎች ምክር ቤት ባለፈው ሳምንት ባካሄደው ስብሰባው ከሚኒስትሮች ምክር ቤት የቀረበለትን የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ መመልከቱ የሚታወስ ነው። ምክር ቤቱ ማቋቋሚያ አዋጁ እንዲመለከተው ለምክር ቤቱ የሕግ ፍትሕና ዴሞክራሲ ቋሚ ኮሚቴ የመራው ሲሆን ኮሚቴውም ይፋዊ የውይይት መድረክ በማዘጋጀት ማቋቋሚያ አዋጁ ላይ ሀሳብ ተቀብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ፣ የሰብአዊ መብቶች ኮሚሽን፣ የፖለቲካ ፓርቲዎች የጋራ ምክር ቤትና የተለያዩ የሲቪክ ማህበራት የስራ ኃላፊዎች በውይይት መድረኩ የተሳተፉ ሲሆን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለተሳታፊዎች ስለሚቋቋመው ኮሚሽን አጠር ያለ ማብራሪያ ሰጥተዋል። የማቋቋሚያ አዋጁን አስፈላጊነት፣ እስካሁን ያለፈባቸውን ሂደቶች እንዲሁም የኮሚሽኑ ተግባርና ኃላፊነትን አብራርተው በኢትዮጵያ በሚገኙ የፖለቲካ ፓርቲዎች በመሪዎችና በህብረተሰብ ክፍሎች መካከል የሚስተዋለውን የሀሳብ ልዩነት ለማጥበብ ያግዛል ብለዋል። በተለይም እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ የሚንጸባረቁ የሀሳብ ልዩነቶችና በዛ ምክንያት የሚፈጠሩ አለመግባባቶችን ለማርገብና ለመፍታት ሰፋፊ ሀገራዊ የህዝብ ምክክሮች አካታች በሆነ መንገድ በማካሄድ ሀገራዊ መግባባት መፍጠር አስፈላጊ እንደሆነ ዶክተር ጌዲዮን አስረድተዋል። እንዲሁም በሂደቱም የመተማመንንና በወሳኝ ሀገራዊ ጉዳዮች ላይ ተቀራርቦ የመስራትን ባህል ለማጎልበት የሚያስችል ስርዓት በህግ መዘርጋት አስፈላጊ ሆኖ በመገኘቱ የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሙ እንዳስፈለገ ሚኒስትሩ በማብራሪያቸው ጠቁመዋል። ሌላው ሚኒስትሩ በማብራሪያቸው የኮሚሽኑን ዋና ዋና ተግባራትም አንስተዋል።
አጀንዳውን ከለየ፣ ተሳታፊዎችን ከለየ በኋላ ቀጥሎ ደግሞ የሚኖረው ትልቁ ኃላፊነቱና ስራው በተለዩት አጀንዳዎች ላይ የተለዩትን ተሳታፊዎች በየደረጃው ከወረዳ ጀምሮ ሊሆን ይችላል፣ ከቀበሌ ጀምሮ ሊሆን ይችላል፣ የሚያሳትፍ ውይይት እና የምክክር መድረኮችን እያመቻቸ እነዛን የምክክር መድረኮች ማሳለጥ ማካሄድ የኮሚሽኑ ኃላፊነት ነው ማለት ነው።
ታዲያ በቋሚ ኮሚቴው የተጠሩ ከተለያዩ ተቋማት የተውጣጡ አካላት በሀገራዊ ምክክር ኮሚሽን ማቋቋሚያዎች ላይ በርከት ያሉ መጨመር አለባቸው ያላቸውን ሀሳቦችና መስተካከል አለባቸው ያላቸውን ጉዳዮች አንስተዋል። ኮሚሽኑ ምንም እንኳን ከማንኛውም የፖለቲካ ፓርቲ አባልነት ነፃ የሆኑ ገለልተኛ አመራሮች ይኖሩታል የተባለ ቢሆንም ከተሳታፊዎች ግን የኮሚሽኑ የገለልተኝነት ሁኔታ ጥያቄና ሌሎችም ስጋቶች ተነስተዋል።
ተቃዋሚ ፓርቲዎች፣ የተለያየ ሀሳብ የሚያራምዱ ፓርቲዎች ሁልጊዜም የገለልተኝነትን concern ስለሚያነሱ በተደጋጋሚ ካየናቸው ነገሮችም ተነስቼ ነው። እና ይሄ ቀጥታ የዝርዝር ደንቦችን ወይም ማስፈጸሚያ ዝርዝር ሕጎችን ለማውጣት መልሶ መንግስት ስር የሚወስደው ስለሆነ በሌሎችም የገለልተኛ ተቋማት እንደተቀመጠው ወይ ደንብን የማውጣት ለሕዝብ ተወካዮች ምክር ቤት ሰጥቶ ዝርዝር መመሪያን ደግሞ የማውጣት ስልጣን ለኮሚሽኑ መስጠት ይቻል ይሆናል።
እያንዳንዷ እርምጃ ላይ ገለልተኛነቱን ማረጋገጥ፣ እየተማመኑ መሄድ በጣም መልካም ይመስለኛል። የሀገራዊ መግባባት ፕሮጀክት የኢትዮጵያ ተስፋ ነው ብዬ አስባለሁ። በጣም ብዙ የተጠላለፉ ነገሮችን የምንፈታበት፣ በየደረጃው እየፈታን የምንሄድበት ስለሆነ ከዚች መድረክ ጀምሮ እየተማመን ብንሄድ ጥሩ ይመስለኛል። የሚፈሩ ነገሮች አሉ። ለምሳሌ ኮሚሽኑ ምክረ ሀሳብ ያቀርባል አይነት ነው። ምክረ ሀሳብ ያቀርባል ሳይሆን የተወሰነ ስልጣን ያለው መሆን አለበት። ለማስፈጸም፣ ያልፈጸመውን ለሕዝብ ለማጋለጥ የሚችል አይነት ኮሚሽን መሆን ያለበት ይመስለኛል።
ሚኒስትሩ የተነሱት ጥያቄዎችና አስተያየቶች ለአዋጁ እንደ ተጨማሪ ግብዓትነት እንደሚጠቅሙ ጠቁመው በተነሱት ሀሳቦችና ስለ ኮሚሽኑ የገለልተኝነት ጉዳይ ላይ ጠቅለል ያለ ምላሽ ሰጥተዋል።
ከምርጫው በፊት እንደምታውቁት የዛሬ 3 ዓመት አካባቢ የኢትዮጵያ ብሔራዊ ምርጫ ቦርድን ያቋቋመውን አዋጅ መደበኛ በሆነው የአዋጅ ዝግጅት ሂደት ነው የሄደው። እንደ ማንኛውም ረቂቅ አዋጅ ሚኒስትሮች ምክር ቤት ሄዷል። የሕዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት በኩል ቀርቧል። ረቂቅ አዋጁን አስረጂ ሆኖ የመጣው የመንግስት አስፈጻሚ አካል የሆነ ተቋም ነበር። ነገር ግን እዛ አዋጅ ላይ በተቻለ መጠን የምርጫውን የውስጥ ይዘት፣ የፖለቲካ ፓርቲዎችን regulation የመሳሰሉ substantive ነገሮችን በተቻለ መጠን እዛ ውስጥ ላለማካተት ተሞክሯል። በዚህም ጉዳይ ላይ ሀገራዊ የምክክር ሂደቱን በአዋጁ ማዕቀፍ መሰረታዊ በሆኑት መርሆችን ታሳቢ አድርጎ ግልጽ በሆነ አካታች በሆነ መንገድ የሚመለከታቸውን ባለድርሻ አካላት አማክሮ ሂደቱን ዲዛይን እንዲያደርግ የሚፈለገው ኮሚሽኑ ራሱ ነው።
በተመሳሳይም የኮሚሽኑ ማቋቋሚያ አዋጅ ላይ የሲቪክ ማህበራትንና የሌሎች ማህበረሰብ ክፍሎችን ያሳተፈ ውይይት መካሄዱና የውይይቱን አፈጻጸም የምክር ቤቱ አመራሮች መገምገማቸውን የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ታገሰ ጫፎ አስታውቀዋል።
በውይይቱ ከተሳታፊዎች የተገኘውን ግብዓት በፍትህ ሚኒስቴር ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና በሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ለምክር ቤቱ አመራሮች ቀርቧል ተብሏል። ሁለተኛው ዙር የህዝብ ውይይት ታህሳስ 16 ቀን 2014 ዓ.ም የሚደረግ መሆኑን ከህዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል።